Waan ku jecelahay ይለዋል። Waan ku gowracayaa ይለኛል፣ አርድሃለሁ። ክርስትና ትክክል ከሆነ እስልምና ውሸት ነው ወንድሜ።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? አጋጣሚ የዚህን የሰውዬው ቪዲዮ ፌስቡክ ላይ አይቼው በጣም ገርሞኝ ነው። ይህን ሰውዬ የፕሮቴስታንት GoFundMe ዎች አሜሪካ ወስደውት አሜሪካ ላይ የተደላደለ ኑሮ መኖር ከጀመረ በኋላ ነገር ግን ኢየሱስ የተባለ ፈጣሪ ረዳኝ፣ ክርስትና ትክክለኛ ሃይማኖት ነው፣ እስልምና ስህተት ነው የሚል interview ሰጥቶ ሳይ በጣም ነው ሳቄ መጣኝ። መጽሐፍ ቅዱስ ላይ ኢየሱስ ፈጣሪ ነው የሚል አስተምሮ የለም። Even ኢየሱስ ጸሎቱን እንኳ መስማት የማይችል ሰው ነው። እንዴት ነው ኢየሱስ የተባለ ፈጣሪ ረዳኝ የሚለው? መጽሐፍ ቅዱስን ገልጠህ ኢየሱስ ፈጣሪ መሆኑን፣ ኢየሱስ ጸሎት የሚሰማ ፈጣሪ መሆኑን አሳየኝ ቢባል ማሳየት የማይችል ሰው፣ ኢየሱስ እኮ ጸሎት የማይሰማ ሰው ነው ቢሉት በድንጋጤ የሚሞት ሰው ክርስትና ትክክለኛ ሃይማኖት ነው ይላል። አንተ በ GoFundMe አሜሪካ ሂደህ የፕሮቴስታንት ድርጅት ረድቶህ ፕሮቴስታንት ማለት ትተህ ክርስትና ትላለህ እንዴ? እንዴት እኮ እንዳሳገኝ። በነገራችን ላይ ብዙ ሰው የሆነ ሃይማኖት ትቼ ወደ ከሌ ሃይማኖት ሄድኩኝ ይላል። ነገር ግን የሰውዬ ከእንትና ሃይማኖት ወደ እንትና ሃይማኖት ሄድኩኝ ብሎ የሰራው ቪዲዮ ላይ ቪዲዮ የሰራሁት ለምዶ ታውቃላችሁ። ካሁን በፊት እዚህ ቲክቶክ ላይ ሲዝረከረክ ስለማውቀው ነው። መኃልየ ዘሰሎሞንን እያነበበ መዝሙር የሚዘምር ሰውዬ ስለ ቁርአን እንዲሁ ሲቦተረፈ አይቸው ቪዲዮ ሰርቼ ነበረ። ከዛሬ 2 ዓመት ምናምን 3 ዓመት በፊት ነው። ያን ቪዲዮ አይቶታል። ስነ ስርዓት ነው የያዘው። ስነ ስርዓት ነው የያዘው ከዛ በኋላ ማለት ነው። እና ማንነቱን ስለማቅ ነው ይሄን ቪዲዮ የሰራሁት። ምንም የማያውቅ ሰው ስለሆነ ነው። ፕሮቴስታንቶች ምንም የማያውቁ ድሆችን ከየአረቄ ቤቱ፣ ከየድህነት ቦታው፣ ከየበረንዳው፣ ከየሱሱ ለቃቅመው በ GoFundMe ውም በእርዳታውም በምኑም በምኑም የሆነ ደረጃ ያደርሷቸውና ከበሉ ካበጡ ከዘነጡ በኋላ ይወጡና እንደው ክርስትና እኮ እንደዛ ነው ይላሉ። ሲጀመር እናንተ የሆነ የ denomination ተከታዮች እንጂ ክርስትናን ራሱ አታውቁትም። ክርስትና ብሎ ማለት የኢየሱስ ክርስቶስ ሐዋርያቶች ናቸው። እንግዲህ